እግዚአብሔር ለእያንዳንዳችን በውስጣችን ልዩ ተሰጥኦ ሰጥቶናል። የሙያ ምርጫ የወደፊት ህልምህን መቅረጽ እንደሚያስችል ታውቃለህ? በምን አይነት ሙያ ውስጥ ራስህን ማየት ትፈልጋለህ? በእግዚአብሔር የተሰጠህን ተሰጥኦ ለማወቅ ዝግጁ ነህ? በዚህ ቪዲዮ ውስጥ ህልምህን ለመከተል ትክክለኛውን ውሳኔ እንዴት እንደምትችል እናያለን። ሰላም ጤና ይስጥልኝ። እንዴት ናችሁ የዚህ ቻናል ቤተሰቦች? ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት በወደፊት ህይወታችሁ ላይ ወሳኝ የሆነው የዩኒቨርሲቲ ወይም የኮሌጅ ትምህርት ወይም department ምርጫችሁን ከመምረጣችሁ በፊት እነዚህን ነገሮች ማወቅ እንዳለባችሁ ላሳውቃችሁ ነው የመጣሁት። እነዚህ በህይወታችሁ ሶስት ነገሮችን ከወሰናችሁ በትክክለኛው መንገድ ላይ እንደሆናችሁ ማሳያዎች ናቸው። እነዚህን ሶስት ነገሮች ዛሬ በዚህ ቪዲዮ አሳያችኋለሁ። ከዚህ ቪዲዮ ብዙ ቁም ነገር እንደምታገኙበት ባለሙሉ እምነት ነኝ። አብራችሁን ቆዩ። ወደ ዩኒቨርሲቲ ስንገባ ህይወታችን ያቀልልናል፣ የተሻለ ህይወት እንድንኖር ያደርግናል። ወደ ማሰልጠኛ ተቋም ውስጥ እንገባለን። በማሰልጠኛ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 7 ዓመት ቆይተን ያንን ሙያ ይዘን ወጥተን በገበያው ላይ እንሰማራለን። ስለዚህ ያንን ከማድረጋችን በፊት ለመጀመሪያ ጊዜ ወደ ዩኒቨርሲቲ ወይም ወደ ኮሌጅ ከመሄዳችሁ በፊት እነዚህን ሶስት ነገሮች አስባችሁ ከሄዳችሁ ነገ በህይወታችሁ የተሻለ ለውጥ እንድታመጡ ያደርጋችኋል። ስለዚህ እያንዳንዳቸውን ነገሮች ቀስ ብለን በየሁኔታዎች እናያቸዋለን። ስለዚህ ትክክለኛ ሙያ ወይም ትምህርት መስክ ለመምረጥ መጀመሪያ ራስን መረዳት ያስፈልጋል። ትክክለኛ department ወይም የትምህርት መስክ ለመምረጥ መጀመሪያ እኔ ማን ነኝ፣ ምንድን ነው ያለኝ የሚለውን ነገር ማወቅ ያስፈልጋል። እነዚህ ነገሮች ከለየን፣ እነዚህ ነገሮች ካወቅን የተሻለ ነገር ይዘን እንድንቀርብ ያደርገናል። ስለዚህ ከነዚህ ሙያችንን ከመምረጣችን በፊት የመጀመሪያው ራስን ማወቅ፣ ራስን ማወቅ፣ ራስን ማወቅ ማለት ምን ማለት ነው? ምንድን ነው ያለኝ የሚለውን ነገር ማወቅ ያስፈልጋል። ስለዚህ ጥያቄዎች መጠየቅ ያስፈልጋል ለራሳችን። ለምሳሌ በጣም ጠንካራ የሆኑ ችሎታዎቼ የትኞቹ ናቸው? በ high school ወይም ደግሞ በ preparatory ወይም ከዛ በፊት ባለው ህይወቴ ውስጥ ከፍተኛ ችሎታ ወይም ደግሞ በተሻለ መልክ የምረዳቸው ነገሮች ምን ምን ናቸው ብለን እነዛን ነገሮች ወደኋላ ዞር ብለን ማየት። ለምሳሌ በሂሳብ፣ በፊዚክስ፣ በስነ ጽሁፍ፣ በፈጠራ እና የመሳሰሉት፣ በ engineering፣ በ journalism አንዳንድ ሰው mini media ላይ ራሱን አግኝቶ ብዙ ነገሮችን ሲያስጨብጥ ቆይቶ ሊሆን ይችላል። እነሱ ብቻ አይደለም። አንዳንድ ሰው ጥሩ ገጣሚ ሊሆን ይችላል። አንዳንድ ሰው communicator፣ አንዳንድ ሰው ማስተባበር። እንደዚህ አይነት በትምህርት ቆይታችን እንደዚህ አይነት ችሎታ ካለን ዛሬ ለምንመርጠው ነገር ነገ ስቃይ እንዳይሆንብን፣ ነገ ስራ አገኘው አላገኘው ብለን ብዙ መከራ ውስጥ እንዳንገባ እነዚህ ነገሮች መጀመሪያ identify ማድረግ ያስፈልጋል። ስለዚህ በጣም ጠንካራ የሆኑ ችሎታዎችን የትኞቹ ናቸው ብሎ መለየት ያስፈልጋል። ከዛም የትኛው ስራ አካባቢ እመርጣለሁ፣ በተፈጥሮ ምን አይነት ስራ ይመቸኛል? የ group ስራ ነው የሚመቸኝ? የመምራት ስራ ነው ወይስ ብቻዬን መስራት? አንዳንድ ሰው የማስተባበር ችሎታ ያለው አለ። አንዳንድ ሰው ደግሞ ብቻውን የፈጠራ ስራ መስራት የሚፈልግ አለ። አንዳንድ ሰው ደግሞ ከሰዎች ጋር አብሮ መስራት ደስ ይለዋል። ስለዚህ የትኛው ነገር ነው ለእኔ በጣም ጥሩ የነበረው የሚለው ነገር ማወቅ ያስፈልጋል። ሶስተኛው ወደዚህ ወደምፈልገው subject ለመግባት ምን አይነት ተነሳሽነት አለኝ? ምንድነው እንዲያነሳሳኝ የቻለው? የምትፈልጉት ለምሳሌ ሂሳብ ሊሆን ይችላል። ስለዚህ ከባቢው ላይ ያለው ነገር ለምሳሌ አንዳንድ ሰው የስራ ዋስትና ለማግኘት ጥሩ ስራ ይዤ ጥሩ ደሞዝ ተከፍሎኝ ህይወቴን በዛ እቀጥላለሁ ሊል ይችላል። አንዳንዱ ደግሞ ዩኒቨርሲቲ ገብቼ የፈጠራ ስራዎችን አዳብሬ፣ ዩኒቨርሲቲ ገብቼ ብዙ ትምህርቶችን ወስጄ ከዛ ወደ real የሆነው ነገር ወደ product ቀይሬ የተሻለ ለውጥ አመጣለሁ ሊል ይችላል። ስለዚህ የትኛው ነው እኛ ጋር ያለው ነገር ምንድን ማለት ወደ ዩኒቨርሲቲ ገብታችሁ ዩኒቨርሲቲ ከገባችሁ በኋላ ምን ለማምጣት ነው የፈለጋችሁ? እሱን ማወቅ ያስፈልጋል። አንዳንዱ ለምሳሌ የስራ ዋስትና ለማግኘት፣ ከፍተኛ ገቢ ለማግኘት ወይም ለማህበረሰቡን አስተዋጽኦ ለማድረግ ሊሆን ይችላል። ከዛ ባሻገር ደግሞ ወደኋላ መለስ ስትሉና ከዩኒቨርሲቲ ከመግባታችሁ በፊት የነበሩ ኮርሶች ላይ ወይም ደግሞ subject ኦች ላይ ያላቸው የትምህርት ፍላጎት ምን ይመስል ነበር? በጣም የምትወዱት ኮርስ፣ አንዳንድ ጊዜ በጣም ጥሩ ውጤት ማምጣትም መልካም ነገር ነው። ደግሞ በጣም የምትወዱት ኮርስ ምን ነበር? ለምሳሌ አንዳንድ ሰው ባዮሎጂ ሊወድ ይችላል፣ ፊዚክስ ሊወድ ይችላል። አንዳንዱ mathematics ላይ በጣም የተሻለ፣ history ላይ፣ ጂኦግራፊ ላይ ወይም እንደዚህ አይነት ትምህርቶች ላይ የተሻለ performance ያላቸው ሰዎች ሊኖሩ ይችላል። ስለዚህ የትኛው ላይ ነኝ የሚለውን ነገር በደንብ ማወቅ፣ እነዚህን ጥያቄዎች ለራስ መጠየቅና ከነዚህ ላይ ተነስተን የተሻለ ውሳኔ እንድንወስን ያደርገናል ማለት ነው። ስለዚህ አሁን አንድ ነገር ነው ልነግራችሁ የፈለኩት። እስክሪብቶና ወረቀት አንሱና እነዚህ ጥያቄዎች መልሶቻችሁን ጻፉ። አሁን ቅድም ያልኳችሁ ምክንያቶቻችሁ ለዛ subject ወይም ደግሞ ለዛ department፣ ለዛ ኮርስ፣ ለዛ profession እንድትሰጡ ያደረጋችሁ ነገር ወይም ደግሞ እንድትመርጡ የሚያደርጓችሁን ነገር ወደኋላ ዞር ብላችሁ ታያላችሁ ማለት ነው። ስለዚህ ቅድም ያልኳችሁ ነገር አለ። ምንድነው? የመጀመሪያው በጣም ጠንካራ የሆኑት ችሎታዎቼ ምን ምን ናቸው? ችሎታውጡና በጣም ጠንካራ የሆንኩባቸው ችሎታዎቼ ምን ምን ናቸው? ችሎታ ማለት አንዳንዱ leadership፣ አንዳንዱ ሂሳብ ላይ፣ አንዱ mathematics፣ አንዳንዱ ጋዜጠኝነት ላይ፣ አንዳንዱ ስነ ጥበብ ላይ፣ አንዳንዱ ሰዎች communicate ነው። እንደዚህ አይነት ምኑ ላይ ነው የተሻለ ነገር? እስክሪብቶቻችሁን አውጥታችሁ እነዚህን ጻፏቸው። ከዛስ እነዚህ ነገር ስመርጥ ምን ምን የሚያነሳሳ ነገር፣ አንዳንዱ ቋሚ ገቢ ለማግኘት ሊሆን ይችላል። አንዳንዱ ደግሞ ዩኒቨርሲቲ ውስጥ ገብቼ የተሻለ skill develop አድርጌ ሊሆን ይችላል የሚመጣው። ስለዚህ ምክንያቶቻችሁን መጻፍ ነው። እነዚህን ከመረጣችሁ በኋላ፣ ከዛ እነዛን ካደረጋችሁ በኋላ በህይወቴ ምን አይነት ስራ ይመቸኛል? በህይወቴ ምን አይነት ስራ ነው የሚመቸኝ? የ team ስራ ነው፣ የ group ማለት ነው ወይስ ብቻዬን መስራት ነው? የመምራት ነው? Team lead የማድረግ ነው? አንዳንድ ሰዎች ባህሪያቸው ሰዎችን የመምራት Character ሊኖራቸው ይችላል። አንዳንዶቹ ደግሞ ከ character ኣቸው ባሻገር ዝቅ ብለው ጸጥ ያለ ቦታ ላይ ራሳቸውን ማግኘት ይፈልጋሉ። የተሻለ ፈጠራ መፍጠር የሚፈልጉ አሉ። ስለዚህ የትኛው ላይ ነኝ ያለሁት የሚለው ነገር ማወቅ ያስፈልጋል። ስለዚህ ከዛ ደግሞ በዩኒቨርሲቲ በኮሌጅ ከዚህ በፊት በነበራችሁ ቆይታ የተሻለ መውደድ ያላችሁ ትምህርት፣ ለምሳሌ mathematics ላይ የተሻለ መውደድ እና የተሻለ ችሎታ ይለያያል። መውደድ more እኛ passionate የምንሆንበት ነገርንም ይጨምራል ማለት ነው። ስለዚህ እነዛን ነገሮች በእስክሪብቷችሁ አውጡና ጻፏቸው። በወረቀትና በእስክሪብቶ ጻፏቸው። ከዛ priority ሰጥታችሁ የትኛው ይሻላል የሚለው ነገር እንድትመርጡ ያደርጋችኋል። ሁለተኛው፣ የመጀመሪያው ራስን ማወቅ ነው የምንለውን ካወቅን በኋላ ሁለተኛው ስለምንፈልገው ወይም ደግሞ ስለመረጥነው department በደንብ እውቅና እንዲኖረን፣ ስለወደድነው ብቻ በቂ አይደለም። ነገ survive አድርጎ ለመቆየት፣ ነገ በህይወት ለመሻገር ስራ ያስፈልጋል። ማንም ሰው በተማረበት በራሱ ይስራ፣ ሰዎች ጋር ተቀጥሮ የሚስራ ወይም ሌላ ነገር ይምጣለት፣ ምን ያስፈልገዋል? ገንዘብ ያስፈልገዋል ለመኖር። ስለዚህ ስለዛ ስለምትፈልጉት ሙያ በደንብ ማወቅ ያስፈልጋል። ስለዚህ አሁን ስለ ሙያውና ትምህርቱ በተለየ ማሰብ ያስፈልጋል። አንደኛው የምንደመምበት ወይም ደግሞ የምንወደው ሙያ የትኞቹ ናቸው? በቃ አስደማሚ፣ በቃ ያን ኮርስ ያን department ስታስቡት እንደዚህ አይነት ሙያተኛ ሆኖ ማየትን ስትፈልጉ ምን አይነት ስሜት ይሰማል? የትኛውስ ነው? ስሜቱስ ምን ይመስላል? በጣም touch የሚያደርጋችሁ የውስጥ ስሜታችሁ የሚቆጣጠር ከሆነ ትመርጡታላችሁ። ከዛ ለምሳሌ ሕክምና ሊሆን ይችላል። አንዳንድ ሰው ጋዜጠኝነትን ሊሆን ይችላል። አንዳንድ ሰው engineering ሊሆን ይችላል። አንዳንድ ሰው information technology ላይ ሊሆን ይችላል። አንዳንድ ሰው ደግሞ የተሻለ ከሰዎች ጋር ተግባቦትን ሊሆን ይችላል። ያው ከ journalism ጋር የመያዝ ባህሪ ያለው። አንዳንዱ ይሄ intelligence፣ ይሄ digitalization፣ ይሄ digital market ላይ፣ ቢዝነስ ላይ ሊሆን ይችላል። ስለዚህ እዛ በህይወት ልባችሁ ሊነካ የቻለውን ነገር ትመርጣላችሁ ማለት ነው። ያንን የመረጣችሁትን አሁንም ታስቀምጡትና ነገ ከተመረቁ በኋላ ገበያው ላይ ምን አለ፣ ገበያው ላይ ምን አለ የሚለው፣ ስለዚህ የስራ ገበያ እድሎችና ምን ይመስላሉ የሚለው፣ ለምሳሌ የ ICT፣ በአሁን ዘመን ላይ ICT ወይም ደግሞ information technology በጣም የጎለበተበት ዘመን ነው። ይሄ የጎለበተበት ዘመን በጣም ምን እያደረገ ነው? በጣም boost እያደረገ በጣም እየተስፋፋ የመጣ ነው። የማይነጥፍ ሙያ ይሆናል ማለት ነው። የሕክምና ስራ የማይነጥፍ ሙያ ነው። በብዙ ቦታዎች ላይ ተፈላጊ የሚባል ነው። እኛ ሀገር ላይ ምናልባት ዝቅ ያለ እንኳን ነገር ቢኖር በውጭው ዓለም በተለያዩ ዓለማት ላይ holistic የሆነ በሁሉም ቦታ acceptance ያለው፣ በሁሉም ቦታ ተቀባይነት ያለው የሙያ ሂደት አንደኛው የሕክምና ሙያ፣ አንዳንዱ engineering ላይ ሊሆን ይችላል። ስለዚህ ገበያው ምን ይመስላል የሚለውን ነገርም በተወሰነ መጠን ማወቅ ያስፈልጋል። ዝም ብለን passion ኣችን ብቻ ብንከተል ያው passion ኣችን ይዘን ቁጭ ከማለት የዘለለ ምንም ልናመጣ አንችልም። ስለዚህ እሱን ማወቅ ያስፈልጋል። ከዛ አንዳንድ ተለዋዋጭ ነገሮች ሊፈጠሩ ይችላሉ። እነዛን ተለዋዋጭ ነገሮች understand ማድረግ ያስፈልጋል። ሶስተኛው department እንድንመርጥ ከሚያደርገን ሶስተኛው ይሄ የምንመርጠው department ከእሴቶቻችንና ከግል ፍላጎቶቻችን አንጻር ማየት፣ value ከ value ዎቻችን፣ ከውስጥ ስሜቶቻችን ወይም ደግሞ ከእሴቶቻችንና ከግል ፍላጎታችን ጋር ያለውን ነገር ተዛምዶ በደንብ ማጥራት ያስፈልጋል። ስለዚህ የሙያን መምረጥ ስለ እሴቶቻችን ፍላጎታችን ማሰብ ማለት ነው። ሙያን ስንመርጥ ስለ ግል ፍላጎቶቻችን፣ ሙያ መምረጥ ማለት ስለ እሴቶቻችንና ፍላጎቶቻችን ማሰብ ማለት ነው። ማህበረሰቡ በቀጥታ ማገልገል ነው። ማህበረሰቡን በቀጥታ ማገልገል ነው። ለምሳሌ በቀጥታ የሕክምና ስራ አንዱ ማህበረሰብን ቀጥታ ያገለግላል። የአገልጋይነት ስሜት ያላቸው ሰዎች በሕክምና ስራ ውስጥ ቢሰማሩ የተሻለ ነው። Lawyer መሆን ይችላሉ። ህግ ማጥናት ይችላሉ። Law ማጥናት ይችላሉ። ስለዚህ የግል ስሜት ወይም ደግሞ የግል እሴቶቼ ከምመርጠው department ጋር ምን አይነት relation አለው፣ ምን አይነት ተዛምዶ አለው የሚለውን ነገር ማወቅ ያስፈልጋል። ከዛ እነዚህ የመረጥኳቸው department ኦች ወይም ደግሞ እነዚህ የመረጥኩት department ነገ ከ10 ዓመት፣ ከ5 ዓመት፣ ከ5 ዓመት ከ10 ዓመት በኋላ ምን አይነት እኔን ላገኝ ይችላሉ? በዚህ department ምን አይነት ለውጥ፣ ከዚህ ቀደምስ በዚህ department የቆዩ ሰዎች ምን አይነት ለውጥ አምጥተዋል? ምንስ weakness ነበራቸው የሚለውን ነገር በደንብ understand ማድረግ ያስፈልጋል። ይሄንን የመረጣችሁት department በራሳችሁ ፍላጎት ነው የመረጣችሁት ወይስ በሰዎች ተጽዕኖ ነው? እሱንም ከግል ስሜታችሁ። አንዳንድ ሰው ለቤተሰቡ ለወላጆቹ ብሎ አንዳንድ department ይመርጣል። በኋላ ከጨረሰ በኋላ መልሶ ቤተሰቦቹ ላይ ሲያርፍ እናያለን። ስለዚህ ይሄ የመረጥኩት department ለእኔ ለህይወቴ በራሴ ፍላጎትና ከተጽዕኖ ውጭ ሆኜ ነው ወይ የወሰንኩት የሚለው ነገር በደንብ፣ ስለዚህ ከግል ስሜትህ ጋር ነው ከግል እሴትህ ጋር የተገናኘና ከግል እሴትሽ ጋር የተገናኘ ከሆነ ያ department እስከ መጨረሻው ድረስ ምንም ነገር እንኳን ባታገኙበት ደስታ ይፈጠርላችኋል ማለት ነው። ስለዚህ የምትማሩት ትምህርት ከግል እሴቶቻችሁ ጋር መጣመር አለበት ማለት ነው። ከላይ የዘረዘርኳቸውን እነዚህን ጥያቄዎች በደንብ አስቡባቸው። ለራሳችሁ ታማኝ ሁኑ። ውስጣችሁ feel የሚያደርገውን ነገር በደንብ አዳምጡ። የምትፈልጉትን ለማወቅ ጊዜ ውሰዱ። የምትፈልጉትን ለማወቅ ጊዜ ውሰዱ እና እርዳታ ከፈለጋችሁ ከተሻለ ባለሙያዎች ወይም expert ኦች፣ መምህራኖች፣ ወላጆቻችሁን አማክሩ። አሁን ካልኳችሁ ይሄን አሁን ያልኳችሁን ነገሮች analysis አድርጋችሁ የትኛው ሙያ መረጣችሁ? እነዚህ ከላይ የዘረዘርኳቸው department ለመምረጥ የሚያስችሏችሁ መንገዶች ማለትም የመጀመሪያው ራስን ማወቅ፣ እኔ ጋር ምን አለ፣ ምን አይነት potential አለ የሚለውን ማወቅ። ሁለተኛ ቅድም የመረጣችሁትን department በደንብ በደንብ አድርጋችሁ ማወቅ። ስለዛ department፣ ስለምትመርጡት department አዋጭነቱ፣ ከእናንተ ህይወት ጋር መሄዱን፣ ነገ የተሻለ ኑሮ ያኖረኛል የምትሉትን የተሻለ skill ጋር እሱን ማወቅ። ሶስተኛው የምትመርጡት department ከእናንተ ስብዕና ጋር፣ ከእናንተ እሴቶች ጋር ይሄዳል አይሄድም የሚለውን ነገር ማወቅ። እነዚህን ሶስት ነገሮች ካወቃችሁ የተሻለ department እንድትመርጡ ያደርጋችኋል። ስለዚህ እነዚህን መስፈርት ተጠቅማችሁ department ኣችሁን ከመረጣችሁ በኋላ እስኪ በ comment description ላይ ወይም ደግሞ በ comment section ኑ ላይ ጻፉልን። ከዛ ላይ ተነስተን ደግሞ አዲስ ቪዲዮ እንሰራለን። በቀጣይ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዲሁም comment section ኑ ላይ አሁን ያልኳችሁ መጻፋችሁን፣ ለሌሎች እንዲዳረስ ደግሞ share ማድረጋችሁ እንዳትረሱ። አመሰግናለሁ።